የእሁድ ምሽት ድምቀታችን።
ጤናማ ኑሮ ርካሽም ነው። ሚርቃና የለውም፣ ጨብስ የለውም።
የአቶ ወንዱ ቆይታ ክፍል ሁለቱ ብሶበታል።
ትንባሆ እንዲጨስ አንፈልግም።
አንፈልግም።
ትዳር አለ፣ ነገ ልጆች አሉ።
እየሰማህ ዴቭ?
አቶ ዳዊት፣ አንድ ሳምንት እሰጥሃለሁ።
ወዬ። እ?
አንድ ሳምንት ውስጥ ካቆምክ አቆምክ፣ ካላቆምክ አብረን እናጨሳለን።
ወይ ጉድ!
የሱስን ጓዳ ጎድጓዳውን ያውቁታል።
አንዴ ከገባበት እንደ ቤርሙዳ መውጣት አትችልም።
የማምረቱ ሂደትም ላይ ጓዳውን ያውቁታል።
ትንባሆ ከሚመረት ብርቱካን ቢመረት፣ ጥጥ ቢመረት፣ ፖም ቢመረት
መንደሪንም
ሱሰኛም ሆነው ኖረው አይተውታል።
ውሻ ነው የሚያደርግህ። ከሰው ጋር ነው ያለሁት። የሲጋራ ሱስ እባክህን ታገሰኝና ከ2 ሰዓት በኋላ ጨስሃለሁ ብትለው እሺ አይልህም።
ኧረ አይሰማም።
ደባል እንደማለት ነው አይደል? የራሱ የሆነ ጊዜ ይፈልጋል።
ጫት እንደ አቃጣሪ ነው ይባላል።
ሾካካ።
የራሱ የሆነ ፍቅር ይፈልጋል።
የጀበና ይባላል።
ገንዘብ ይፈልጋል።
ጧት አይንን የምትከፍትበት ማለት ነው። ከሰዓት በኋላ ደግሞ ዋናው በርጫ አለ።
እሺ።
ማታ ደግሞ ህሪበቶልቻ ይባላል። ህሪበቶልቻ ማለት እንቅልፍ የሚያበጅ ማለት ነው።
በለው።
አንድ ነገር ቢሉኝ ደስ ይለኛል።
ትንባሆ እኮ የሞት ኢንዱስትሪ ነው። እኔ አሁን ጫት ለምንድን ነው የምቅመው? ጫት ቅሜ የማገኘውን ምርቃና አሁን already እግዚአብሔር ሰጥቶኛል። ይሄ ምርቃና ደግሞ natural ነው።
ስፖርቱንም ደበስ ደበስ አድርገውታል።
የኒያላ ስፖርት ፕሬዚዳንት ነበርኩ።
ለኢትዮጵያ እግር ኳስ መፍትሄ አላቸው ከተባሉት 10 ውስጥ
ጠንካራ goalkeeper እናምጣ ብለን ከጋና መጣን።
አንዱ ተብለው ተመርጠው እንደነበር ሰማሁ።
ያ goalkeeper በኋላ ላይ ሁኔታው ስላላማረው ምን አለኝ፣ አይ እኔ አጥቂ ቢሆን ይሻላል።
የባለቤትዎን አስተዋጽኦ
የቤታችን እሷ ጠቅላይ ሚኒስትር ነች፣ እኔ ፕሬዚዳንት ነኝ። እንደ ፕሬዚዳንትም አይገልጸኝ፣ እኔ ንጉስ ነኝ።
ከንጉሳችን ጋር እኔ ራሱ ጓጉቻለሁ።